ሰላም ጤና ይስጥልኝ። ዛሬ ስለ ጥበበኞችና ሞኞች መንገድ በሚል አርዕስት መጥቻለሁ። ዛሬ በተለየ መንገድ live YouTube ለማድረግ አልቻልኩም። Because አንዳንድ technical ችግር እየገጠመኝ የ live ን ፕሮግራም በትክክል እንዳይቀዳ በሚያደርግ ሁኔታ ስለሆነ በዛ መልክ live ልገባ አልቻልኩም። So recorded የሆነ ግን በሰዓቱ የሚቀርብ፣ ቃሉ message ኡ የማይቀየር መልእክት ይዤ መጥቻለሁ። ጌታ እግዚአብሔር የተባረከ ይሁን። የጥበበኞችና የሞኞች መንገድ። ጥበበኞች ሰዎች በእግዚአብሔር ላይ ሕይወታቸውን የተዉ፣ በዛው ደግሞ በመንፈስ ቅዱስ ጥበብ የሚመሩና የጥበቡ ስጦታ የተቀበሉ ናቸው። ለመግቢያ የሚሆን አንዳንድ ነገር እናገርና በዚህ መግቢያ ውስጥ የምናገረውን ነገር ግልጽ አድርጌው ከዛ በሚቀጥል ደግሞ አብራራለሁ። ያ ጥበብ መንፈስ ቅዱስ ራሱ ነው። የመጨረሻው የመጀመሪያው የሆነ መንፈስ ቅዱስ የጥበብ መጀመሪያ ሆኖ ለእኛ እንደ ስጦታ ይመጣል። በዛ ስጦታ ደግሞ ጥበብን ተመርኩሰን ዛሬ በዛ ጥበብ ምን አይነት ነገር መገንባት እንደምንችል፣ መንገዳችንን ደግሞ በምን አይነት መንገድ እንደምንሄድ የምናየው ነገር ይሆናል ማለት ነው። ማቴዎስ ምዕራፍ 7 ከ24 እስከ 27 አነበዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያም ቤት ገፋው፣ በዓለት ላይም የተመሰረተው አልወደቀም። ይህም ቃሌን ሰምቶ የሚያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ፣ ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናቡንም ወደ ጎርፍም መጣ፣ ንፋስም ነፈሰ፣ ያ ቤት መታው፣ ወደቀም፣ አወዳደቁም ታላቅ ነው። ሞኝነት፣ በህይወት ሞኝነት ዋጋ ያስከፍላል። በህይወት ሞኝነት ይህንን እንዳነበብነው አወዳደቁ በጣም የከፋ ነው። በሞኝነት የሚወድቅ ሰው አወዳደቁ በጣም የከፋ ነው። ለመጀመሪያ ጊዜ የምናየው ምንድን ነው? ሲጀምር ይሄ ጥቅስ ልባም ሰው ሲል ማንም ሰው ነው። ሞኝ ሰው ሲል ማንም ሰው ነው። ይሄ የተጻፈው ለማንም ነው። ሞኝ ለመሆን ወይ ብልጥ ለመሆን፣ ልባም ሰው ለመሆን የሚፈልግ ነው ማለት ነው። እና ደግሞ ሌላ የምናየው ምንድን ነው? የእግዚአብሔር ቃልን የሚከተል ነው ማለት ነው። የእግዚአብሔርን ቃል የመስማት ብልህነት ያለው፣ የእግዚአብሔርን ቃል በመስማት በብልህነት የሚመላለስ ሰው። So በዚህ ነገር የምናየው መጀመሪያ ይህ መልእክቱ ህይወት ላለው ሰው፣ መስማት ለሚችል፣ ቃሉን የማዳመጥ እና የማድረግ፣ በመቀጠል ደግሞ መደረግ የሚገባው ነገር አለ። ብልህነትን ለመከተል በመስማት፣ ከመስማትም ደግሞ የሰማውን የሚያደርግ። የመስማትና የማድረግ ቃሉን ሞኝነትና ብልህነትን ይፈጥራል በመካከላችን። ቤቱን የሚገነባ ሲል ሁላችንም የገነባነው ቤት አለ። በዚህ መሬት ላይ የገነባነው ቤት ካለ ይሄ ጥቅስ ደግሞ ለሁላችንም ነው። የገነባነው ቤት በብልህነት በመንፈስ ቅዱስ መመራት የተገነባ ነው ወይስ በሞኝነት በራሳችን ዓይን የተመረኮሰ ብልህነት የተመሰረተ ነው? በዛ ላይ ነው ጥያቄው እንጂ ቤት የሌለው፣ ቤቱን ያልመሰረተ፣ ያ ቤቱ የህይወት ምሳሌ ስለሆነ የህይወቱን ያልመሰረተ በዚህ መሬት ላይ ማንም የለም። ጥያቄው ግን ህይወቱ የተመሰረተው በሞኝነት ነው። ሞኞችን ተመለሱ የሚል አለ መልእክት። ብልሆችን ደግሞ ባሉበት እንዲጨርሱ የሚናገር መልእክት ነው።
ጥያቄው ግን ከመግባቴ በፊት ብልህነት የሚገመተው በሰራነው ቤት ስለሆነ አንተ ሰው ቤትህን የት ነው የገነባው? ህይወት የተሰጠ ጊዜ በጣም የተቆጠረ ጊዜ በመሆኑ በየጊዜው የምናባክነው ወይ ደግሞ በብልህነት የምንሰራው የህይወታችን ቤት ይቆጠራል። ጊዜያችንን በማይሆን ነገር ከሰዋነው በዛም ውስጥ የሞኞች house ቤቶችን እንገነባለን። ጊዜያችንን በእግዚአብሔርን በመስማት በቃሉ ላይ የተመረኮሰ ህይወት ውስጥ ከኖርን ጥበብ የተሞላው ቤት እንገነባለን ማለት ነው። ዛሬ ጥቅሶችን በማናገር ጥቅሶቹ ምን እንደሚሉ በህይወታችን ላይ እያወጣን እናያለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 13 እስከ 16 አነበዋለሁ። በእሳት የሚገለጥ ያ ቀን ያሳያልና እያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። በዚህን ጊዜ የሚያሳየን ምንድን ነው? ቤቱ መገንባቱ አይቀርም። ሁሉ ሰው እስትንፋስ ያለው ሰማያዊ ቤት፣ መንፈሳዊ ቤት እየገነባ ነው። ነገር ግን ያ ቤት ደግሞ መጽሐፍ ቅዱስ እንደሚነግረን መፈተን አለበት። አንድ ሰው በራሱ ተነስቶ እኔ ብልህ ሰው ነኝና ያንን ንፋስ መቶ የማይጥለው ቤት ሰርቻለሁ ሊል ይችላል። ማንም ሰው ራሱን እኔ ሞኝ ነኝ የማደርገውን ራሱ አላውቅም ሊል አይችልም። So አንድ ሰው በብልህ ሆኖ ቤቱን መመስረቱ የሚታወቀው ምንድን ነው? መጽሐፍ ቅዱስ እንደሚነግረን ፈተና ይመጣል። በእሳት ስለሚገለጥ ያለ ቀን ያሳያል። እያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ህይወት በዚህ መሬት ላይ ያለ እሳት የማይፈትነው የለም። ጥያቄው እሳቱ ለምን መጣ? ለምንድን ነው እንደዚህ አይነት መከራ ህይወቴ ላይ በዛው ሳይሆን በመከራ ውስጥ ግን የሰራሁት ቤት ቆሞ ተገኘ ወይ ነው እግዚአብሔር ማየት የሚፈልገው። መከራ ለሁሉም ይመጣል። በእሳት ይፈተናል ቤቱ። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናልና፣ ነገር ግን በእሳት እንደሚድን ይሆናል። የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? Now እግዚአብሔር ብዙ ነገር ይናገረናል በዚህ ቃል። እኛ የእግዚአብሔር ቤተ መቅደስ በእሳት ተፈትነን ያለፍን ደግሞ ሞኞች ሆነን ያላለፉ የቃሉ ቃል ኪዳን በእነሱ መፈጸም ስላለበት ምንድን ነው የሚለው? ቤታቸውን ቢቃጠል ቢወድቅም እነሱ ይድናሉ፣ ነገር ግን በእሳት ማለፋቸው አይቀርም። በእሳት አልፎ የሚድኑ አሉ። ቃሉን ሰምተው ደግሞ በቃሉ ላይ ጥበብ ተሰጥቷቸው ጥበበኞች ሆነው የማይፈርስ ቤት፣ እሳት የማይነካው ቤት የሚገነቡ አሉ። ቤቱ ስንል ህይወታችን ነው። በእግዚአብሔር ህይወት ላይ የተመሰረተ ህይወት፣ በእግዚአብሔር ቃል ላይ የተመሰረተ ህይወት የሚገነቡ በአሁኑ ሰዓት አሉ። ለምንድን ነው አስፈላጊው ስንል አንድም ሰው ከእግዚአብሔር ከተናገረው ቃል አይወጣም። ዛሬ ብዙ ምርጫ ያለበት የምንኖርበት ኑሮ ከምርጫም አልፎ ብዙ ውሳኔ የራሳችንን ህይወት በተመለከተ ብዙ ውሳኔ የምናደርግበት ህይወት ውስጥ የምንኖር ብንሆን፣ ነገር ግን ያ ውሳኔያችን ከእግዚአብሔር ከተናገረው ቃል ውጭ ከወጣ ድካምና ከንቱነት ከእንደገናም ደግሞ የሚመጣውን የህይወት ፈተና የባሰ የሚያፈርስና የሚያቃጥል በመሆኑ ያንን መንገድ መጽሐፍ ቅዱስ የሞኞች መንገድ ብሎ ይጠራዋል። በመቀጠል ኢሳይያስ፣ ትንቢተ ኢሳይያስ 28:16 ምን ይላል? ስለዚህ እግዚአብሔር እንዲህ ይላል። እግዚአብሔር የሚናገረው ቀጥታ የሚናገረው ቃል በጣም አስፈላጊ ነው። አንድም ሰው በዛ ውስጥ ሳያልፍ ሕይወቱ አያልቅም። እግዚአብሔር የተናገረው ለሁሉም ነው። ያም ደግሞ ሕያው ቃል ነው። እነሆ በጽዮን ድንጋይም ለመሰረት አስቀምጣለሁ፣ የተፈተነውንም የከበረውንም መሰረቱ የጸናውንን የማዕዘን ድንጋይ የማያምን አያፍርም፣ አያፍርም። የሚያምን አያፍርም። ያ የማዕዘኑ ድንጋይ በጽዮን የተገኘው የእኛ የህይወታችን foundation ነው። የህይወታችን መሰረት ነው። አንድ ሰው ብልጥ ነው በእግዚአብሔር ፊት ከተባለ ያ መሰረቱ የእግዚአብሔር ቃል የሆነው ኢየሱስ ክርስቶስ፣ አሁን ደግሞ ትንቢተ ኢሳይያስ የሚገልጸው የመሰረት አለት የሆነው የእግዚአብሔር ያስቀመጠው መሰረት አለት ሁላችንም ቤታችንን በሱ ላይ ብንገነባ የማይጠፋው የህይወት መሰረት ላይ ከተገነባ የማይጠፋ ህይወት ይኖረናል። በዛ የማይጠፋው ህይወት ደግሞ ምንም አይነት እሳት ቢመጣ፣ ምንም አይነት ጎርፍ ቢመጣ፣ ምንም አይነት ንፋስ ቢመጣ ያ ቤት የማይነቃነቅ፣ ህይወት የተሰጠው ህይወት የማይሞት፣ ተፈትኖም በብዙ ነገር ተፈትኖም የጸና በመሆኑም በዛ በጸናው ላይ አብረን እንጸናለን እና ኢየሱስ ክርስቶስ የእኛ መሰረት እግዚአብሔር ያዘጋጀልን ነው ማለት ነው። በዚህ በምናገርበት ጊዜ የመሰረቱን መልእክት በምንናገርበት ጊዜ ብዙዎች በአሁኑ ሰዓት መሰረታቸው ለክርስቶስ ላይ ሊያውን ይችላል። ብዙዎች በአሁኑ ሰዓት በክርስቶስ ጀምረው በራሳቸው መሰረታቸውን ጠግነውት ይሆናል። ነገር ግን እግዚአብሔር የሚናገረው መጀመሪያ ነገር ማንም ሰው አይጠፋም፣ መሰረቱ ቢወድቅም በእሳትም ቢፈተን እሱ ግን ይድናል ነው ያለው። ሁለተኛ ነገር ደግሞ መከራን መቀበልም የሚበዛብን ከዚህ መሰረት ውጭ ስንወጣ ነው። መሰረት ላይ ተፈትኖ ያሸነፈው መሰረት ላይ የቆመ የመከራን ሁሉ የሚያሸንፍ ድል አድራጊ ህይወት ነውና በዚህ መሰረት ላይ ያልቆመ በዚህ መሬት ላይ ብዙ መከራ የሚቀበል ነው። እሳት ማለት የመከራ ዋናው ነገር ምልክቱ ነው በመጽሐፍ ቅዱስ። ማቴዎስ 16:18 ስናነበው እኔም ላለው አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች እንኳን አይችሏትም። መከራም እሳትም ምንም ቢመጣ በዚህ ድንጋይ ላይ የተሰራ ቤት ምንም አይነት ነገር ሊነካው አይችልም፣ ሊያሸንፈውም አይችልም። በጣም ጊዜያዊ የሆነ መልእክት ነው። ዛሬ መሰረታችንን ለማየት በጣም ጊዜያዊ የሆነ መልእክት ነው። በሞኝነት ዝም ብለን ነው የምንባክነው ህይወታችንን ወይስ በተጻፈው በተሞከረው የክርስቶስ foundation የሆነ መሰረት የሆነ ላይ ነው በቃሉ ተሞክረን በቃሉ ውስጥ ጸንተን ያንን መሰረት ያለው ህይወት የምንገነባው? በዚህ የሚያሳየን ቤቱ ተመሳሳይ ነው። በራሳችን ብልሃትነት ብንሰራው ቤቱ በእግዚአብሔር ቃል ላይም ተመስርተን ብንሰራው ተመሳሳይ ነው። አምልኳችን ተመሳሳይ ነው። ዝማሪያችን ተመሳሳይ ነው። ቃል የሚወጣው ተመሳሳይ ነው። ነገር ግን ምንድነው ተመሳሳይ ያልሆነው በእነዚህ ቤት ውስጥ? አንደኛው የተመሰረተው በመንፈስ ቅዱስ ጽናትና እውቀት ላይ ነው። ሌላው ደግሞ የተመሰረተው በራሳችን ጥበብ ነው። ከመንፈስ ቅዱስ የራቀ ሌላ መሰረቱ አወዳደቁና ጽናቱ ላይ ነው የቤቱ ልዩነት። ለዛም ነው መንፈሳዊ ጽናት የሌለው ዘለቄታዊ ያለ ጽናት ሊኖረው አይችልም። የእግዚአብሔር ቃል የመንፈሳዊ ጽናትን የሚሰጥ ነው። የእግዚአብሔር ቃል በመንፈስ ውስጥ የሚያበረታ፣ በዛም አልፎ ዘለቄታ ያለው እስከ መጨረሻ የሚያስካሄድ ኃያል መንገድ ነው ማለት ነው። ያ የሚሆነው ሁለት ነገር ነው። የኢየሱስ ክርስቶስ መሰረቱ ምንድን ነው የያዘው? የኢየሱስ ክርስቶስ መሰረቱ አንደኛ የያዘው ምሕረት ነው። አንድ ሰው በክርስቶስ ላይ መሰረቱን ለመጣል፣ ሕይወቱን ለመገነባት ከፈለገ በክርስቶስ ምሕረት ውስጥ ማለፍ አለበት። ያለፈውን ጊዜ መተው አለበት። ያለፈውም ጊዜ የተመሰረተው በትክክለኛ መሰረት ላይ ያልሆነ ሕይወት ስለሆነ ያንን ትቶ፣ ያንን ትታ በክርስቶስ ላይ መመስረት አለባቸው። አንደኛው ነገር የኋለኛውን የሚያስጥል የእግዚአብሔር ምሕረት ነው። ምሕረት የሚያስፈልገን ከኋላ የተሰራው ነገር በሙሉ፣ መሰረቱ ምንም አይነት ጥንካሬ የሌለው በሙሉ እግዚአብሔር ይቅር ብሎን ወደ ክርስቶስ ማዕዘን ድንጋይ ላይ ያስቀምጠናል፣ ያዋህደናል። አንደኛው ኃያል የክርስቶስ መሰረቱ ድንጋይ ላይ የሚያስቀምጠን ምሕረቱ ነው። ያለ ምሕረቱ መጓጓዝ የማንችል፣ ያለ ምሕረቱ በክርስቶስ ላይ ልንጸና አንችልም። ክርስቶስን ስናውቀው በምሕረት ነው። ሁለተኛው ወደፊት መጓዝ ስላለብን የፊተኛው ነገር ቀዳሚውን ለመያዝ የምንችለው በክርስቶስ ጸጋ ነው። የኢየሱስ ክርስቶስ ማዕዘን ድንጋይ ሁለቱን የያዘ ነው። አንደኛው ከአዳም ጀምሮ የነበረው ኃጢአታችንን እስካሁን ያለውን የሰረዘ፣ ሁለተኛው ደግሞ ዳግም መምጻቱን የሚያጠባብቅ፣ ለዛም የሚያቆይ፣ እስከ መጨረሻ በጽናት የሚያቆይ፣ የዳግም መምጣቱን ጽናት የሚያቆም የጸጋው ኃያልነት ነው። ሁለቱ ለእግዚአብሔር መሰረት ሆነው ለሕዝብ የተሰጡ የእግዚአብሔር ቃል ውስጥ ያሉ ኃይል ናቸው። ትንቢተ ኤርምያስ 29፣ ምዕራፍ 29 ከቁጥር 11 አነባዋለሁ። ለእናንተ የማስባትን ሐሳቤ እኔ አውቃለሁ። እግዚአብሔር ነው የሚናገረው ይህንን። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እግዚአብሔር ጋር ከተገናኘን የምንገናኘው በዛ በክርስቶስ መሰረት ላይ ነው። እዛ ላይ ደግሞ እግዚአብሔርን ስናገኝ የሚነግረን ምንድን ነው? ፍጻሜው ተስፋ እሰጣችኋለሁ፣ ሰላምና የእግዚአብሔርን ሐሳብ የምናገኝበት ቦታ ነው እንጂ ምንም አይነት ክፋት የሌለው፣ በክርስቶስ ላይ የቆመ፣ የዚህን ዓለም ክፋት ያመለጠ፣ በዛ ላይ ምንም አይነት ኃይል ሊደርስበት በማይችል ሁኔታ ላይ ቤቱን የገነባ ነው ማለት ነው። በመቀጠል ወደ ፊልጶስ ሰዎች ምዕራፍ 4 ከቁጥር 13 አነባለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ያ መሰረት ሁሉን የሚያስችል ነው። በዛ ላይ መጽናት፣ በዛ ላይ በእውነት የጸና፣ ለክብር የተዘጋጀ ሰው ነው። ሁሉን የሚያስችል ኃይል ያለበት ቦታ ነው። የክርስቶስ ጸጋ የሚታይበት ቦታ ነው። ማለት ኃጢአት የተሸነፈበት፣ ስጋ የተሸነፈበት፣ ዲያብሎስ የተቀጠቀጠበት ቦታ ነው። እነዚህ ሶስቱ በአሁኑ ሰዓት የሰውን ልጅ የሚያሰቃዩ ኃያል ስልጣን ያላቸው በመሬት ላይ እነሱ ናቸው። ግን በኢየሱስ መሰረት ላይ ምንም አይነት ስልጣን የላቸውም። ክብሩ ሁሉ ለኢየሱስ፣ ኃይሉ ደግሞ ለእኛ እግዚአብሔር የሰጠን በኢየሱስ ነው ማለት ነው። ማቴዎስ ምዕራፍ 7 ቁጥር 24 ምን ይላል? ስለዚህ ይህንን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። የእግዚአብሔርን ቃል የሚያደርግ ሰው ልባም ነው። በመንፈስ ደግሞ የመንፈስን ጥበብ የተሰጠው ልባም ሰው ነው ማለት ነው። ልባም የሚያስብለው መንፈስ ቅዱስ ጋር ውህደት ያለው ሰው፣ because ያ ንጉሥ ሰለሞን የተሰጠውም ስልጣን እሱ ነው፣ ከእግዚአብሔር መንፈስ። ኃይል ያለው ሲል የፈውስ፣ የጽናት፣ የበረከት፣ የኃይል የተረከበ ሰው ነው ማለት ነው። ቃሉን ማድረግ ባይገባን ቃሉ ራሱ በቃሉ ላይ ጸንቶ መቆም። አንደኛው ጴጥሮስ ምዕራፍ 2 ከ21 አነበዋለሁ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ እሱ ያደረገውን የመከራ ጽዋ እንድንጠጣ የእግዚአብሔርን ክብር በክርስቶስ መከተል እንደሚሆን ተናግሯል ማለት ነው። በዛ ውስጥ ነው እግዚአብሔር የሚናገረን። ስንቶቻችን ዛሬ ስለ ቃሉ ግድ ይለናል? ስንቶቻችሁ ዛሬ በቃሉ ላይ ሕይወታችን ለመገንባት ቃል እንገባለን? ስንቶቻችን መንፈስ ቅዱስን አንደኛ ፊተኛ በሕይወታችን ስልጣን ሰጥተነው በሱ ኃይል ቤታችን የምንገነባው፣ በሱ ኃይል የምንፈወሰው፣ በሱ ኃይል ምሬታችን ነቅሎ የሚያወጣው፣ ሁሉን ነገር የሚያጸዳው መንፈስ ቅዱስ ነው። በዛ ውስጥ ስናልፍ መንፈስ ቅዱስ ያነጻናል። መንፈስ ቅዱስ ይባርከናል። በሚሆነው ደግሞ ክብሩ ለሱ ይሆናል ማለት ነው። ማርቆስ ምዕራፍ 8:34 ምን ይላል? ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ሁሉ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። አሁን የሚነግረን ኢየሱስ ክርስቶስ በአንደኛ ጴጥሮስ ክርስቶስ የሄደውን መንገድ መከተል እንዳለብን ነው የሚነግረን። የምናደርገው ደግሞ የዲያብሎስን የስጋን እና የኃጢአትን ስራ ለማሸነፍ እና ትክክለኛ መሰረት ያለው ኢየሱስ ክርስቶስ ላይ ህይወትን ለመገንባት ነው። በዚህ ደግሞ ማርቆስ ምን ይላል? ክርስቶስን ለመምሰል ምን አለ? ከኋላዬ ተከተሉኝ ይላል። የሚከተል ደግሞ በምንድን ነው ምልክቱ? ራሱን የካደ። መካድ ብቻ አይደለም፣ ኢየሱስ ክርስቶስ የራሱን መስቀል የተሸከመ እኛም ደግሞ የራሳችን መስቀል እንድንሸከም ነው የተጠራ ነው። ይሄ ነው መንገዱ፣ መሰረቱን የማይወድቀው መሰረት ላይ ለመገኘት ራስን መካድ። ራስን መካድ በዛ አያቆምም መልእክቱ። ክርስቶስን በመቀበል የኢየሱስን ብልህነት በመውሰድ መውረስ እንችላለን ማለት ነው። ራሳችንን እንዴት አድርገን ነው ከዓለም ነጥለን ለክርስቶስ መስቀል ተሸክመን መከተል የምንችለው? ማቴዎስ 7 ከ16 እስከ 20 ይላል፣ ከፍሬዎቹ ታውቃቸዋላችሁ። ከእሾህ ወይም ከኩርንችትስ በላይ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ፍሬ መልካም ፍሬ ማፍራት አይችልም። መልካም ፍሬ የሚያደርግ ዛፍ ሁሉ፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቃቸዋላችሁ። ብዙዎቻችን now ቤቶቻችን አንድ አይነት ነው። ግን እግዚአብሔር ዛሬ ኢየሱስ ክርስቶስ የሚያስታውሰን ነገር አለ። እግዚአብሔር ቅድም እንዳነበብነው እውነተኛውን መሰረት ለእኛ አዘጋጅቶ በዛ ውስጥ ደግሞ የሚያስፈልገንን ምሕረትና የሚያስፈልገንን ጽድቅ መንገድ በሙሉ እና በረከትን እና ስልጣን በዛ መሰረት ድንጋይ ላይ አድርጎ አዘጋጅቶልናል። የጽዮን ድንጋይ እግዚአብሔር እንደጠራው። ነገር ግን በዛ ውስጥ ሳይመጣ ሁለት ዛፎችን እግዚአብሔር ኢየሱስ የሰጠን ምሳሌ እንዴት አድርጎ ፍሬ ማግኘት እንደሚቻል ከሁለት ዛፎች ይናገራል። መልካም ዛፍ ምንም ነገር የማይወጣለት መልካም ከሆነ ፍሬውም መልካም ነው። ግን ያ መልካም ያልሆነው ዛፍ ግን ፍሬው ጥሩ ፍሬ ሊያፈራ አይችልም።
በዛ ተገምግሞ የሚያልፍ፣ በእሳት ተገምግሞ የሚታወቅ የህይወት ግን መልካም ወይ መልካም ያልሆነ fruit ነው፣ ዘር ነው፣ ፍሬ ነው የሚያፈራው። በዛ ውስጥ መልእክቱ ደግሞ ምንድን ነው? ያ የማያፈራው ዛፍ ይቆረጣል። እግዚአብሔር በፍሬው በማየት በዛ ሁሉ በተደረገለት መንገድና ራእይ፣ መንፈሳዊ ስጦታ፣ ብልህነት ተዘጋጅቶ መልካም ፍሬ ማፍራት ለማይችል እግዚአብሔር ያንን ዛፍ ይቆርጠዋል። በመቁረጡም ምን ያህል እሳት ውስጥ ያቃጥለዋል። በሚመጣው እሳት ይቃጠላል። የሚመጣውን እሳት ፈተና ሊያሸንፈው አይችልም። ከዚያም ስለዚህም ነው በፍሬያቸው ታውቋቸዋላችሁ ይላል። ብዙ ልንናገር እንችላለን። ብዙ የምናደርገውን ነገሮች ልንተነትን እንችላለን። ነገር ግን የክርስቶስን ከኋላ የምንከተል፣ መስቀሉን ተሸክመን የምንሄድ ከሆነ የእኛ ፍሬያችን የሚታይ ነው። ፍሬያችን ይታያል። ፍሬው መታየት ብቻ ሳይሆን ይቀመሳል። ፍሬው ተቀምሶ ጣዕም ብቻ አይደለም ያለው፣ ጤናማ ነው። ሰውነትን ይገነባል፣ ሌሎችን ይገነባል። So ፍሬው ይወስናል ማለት ነው። የእኛ ማንነታችን በክርስቶስ ላይ መመስረቱ። ማቴዎስ 10 ከ20 22 ይላል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻም የሚጸና ግን እርሱ ይድናል። ክርስቶስን በትክክለኛ መንገድ ወስኛለሁ ልከተለው የምንል ከሆንን ኢየሱስ ክርስቶስ የሚናገረው መጀመሪያ እሱን ራሱ ዓለም ስላልተቀበለችው በክርስቶስ ሆኖ እውነተኛውን ፍሬ የሚያፈራ ሰው እሱም የተጠላ ነው የሚሆነው፣ እሷም የተጠላች ነው የምትሆነው። ፍሬው ለሕይወት ከሆነ የሞት መሬት የሆነው ሕይወትን ስለማይፈልግ ይጠላል። ያ ሰው ይጠላል፣ ያቺ ሴት ትጠላለች። ይሄ ደግሞ ሌላው ምልክት ነው። ዓለም ከተቀበለን ያለን ፍሬ ዓለምን የሚመስል ነው። እግዚአብሔር ግን ከተቀበለን ዓለም ይጠላናል። ዮሐንስ ምዕራፍ 15 ቁጥር 5 እስከ 8 እንደዚህ ይላል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ስለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። አሁን ፍሬ የምናፈራው በራሳችን ውሳኔ በራሳችን ጥበብ ሳይሆን ብዙ ፍሬ ማፍራት የምንችለው በዚህ መሬት ላይ የሕይወት ፍሬ በክርስቶስ ስንሆን እሱ ደግሞ በእኛ ሲሆን ነው። በመቀጠልም በእኔ የማይኖር ቢሆን እንደ ቅርንጫፉም ወደ ውጭ ይጣላል፣ ይደርቃማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋልም። ምንም አይነት ፍሬ ላለማፍራት ማለት ይሄ ምርጫ ነው። ቅድም እንደተነገርኳችሁ ምርጫ ነው። ፍሬ የማለማፍራት ምርጫ ነው። ወደ እሳት ቃጠሎ ነው የሚላከው ማለት ነው። Excuse me. ቁጥር 7፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል። Now የበረከቱ ተካፋይ ነው። ፍሬ የሚያፈራ ሰው የበረከት ተካፋይ ይሆናል። ፍሬ ያለው ሰው በረከቱ የለመነው ነገር በሙሉ ወዲያው ወዲያው ይመጣለታል። ይሄ የእግዚአብሔር የሰጠው ቃል፣ እግዚአብሔር የሰጠው ቃል ኪዳን መፈጸም ግድ ይለዋል። መንፈሱ ይመጣል። የመንፈሱን ብልህነት ጸባይ የእኛ ብልህነት ይሆናል። በዛም ደግሞ መንፈሱ ከክርስቶስ ጋር ያዋህደናል። ቃሉ በእኛ ውስጥ ይፈጸማል። ከዛም ብዙ ፍሬዎች እናፈራለን። ለሚያፈሩትም እግዚአብሔር የሚለምኑትን ሁሉ ይሰጣቸዋል። ዛሬ ሚናል ቁጥር 8 ብዙ ፍሬ ብታፈሩና ደቀ መዛሙርቴን ብትሆኑ በዚህ አባቴ ይከብራል። ፍሬ የሚያሳየው ፍሬ የሚያፈሩ የክርስቶስ ደቀ መዛሙርት ናቸው። ብዙ ፍሬ የሚያፈሩ የክርስቶስ ደቀ መዛሙርት ናቸው። በዚህም አባቴ ደስ ይለዋል። ዛሬ ማየት የምፈልገው ምንድን ነው? እውነተኛው የክርስቶስ መንገድ፣ እውነተኛው የእግዚአብሔር መንገድ ምን እንደሚመስል ነው። በምንም ለጣጥፈን በምንም አሳምረን ክርስቶስን የሚመስል ሕይወት ማምጣት ሳይሆን ቃሉን ፈጽመን ቃሉ በእኛ ውስጥ ገብቶ እኛም ደግሞ በመንፈሱ ውስጥ ሆነን የምናፈራው እውነተኛ ፍሬ፣ በክርስቶስ ላይ የምናፈራው ፍሬ ነው የሚወስነው። በሞኝነት ወይ ደግሞ በብልህነት የምንጓዝበት ውሳኔ ነው። በዛ ውስጥ ስንጓዝ ነገሮች እግዚአብሔር እንዳወጃቸው ይሆናሉ። እግዚአብሔር ያወጃቸው ብቻ ነው የሚሆኑት። ባለን ነገር በሙሉ ቃሌን ሰምቶ በቃሌ የሚሄድ፣ ቃሉን ደግሞ እንዲሄድ የሚያደርገው የእግዚአብሔርን መንፈስ ብልህነት የወሰደ ነው። ለዛ ነው ቃሉ ብልህ የሆነ፣ ለዛም ነው ደግሞ ሞኝ የሆነ እያለ የሚናገረው። ምክንያቱም ቃሉን የመፈጸም ኃይል የመንፈሱ ብልህነት ስለሚያስፈልግ በዛ ብልህነት ውስጥ ያልገባ ሰው ሞኝ፣ ቤት ሊገነባ የራሱን ቤት ሊሰራ የሚሞክር ጊዜውን የሚያጠፋ ሰው ነው ማለት ነው። ዮሐንስ ራእይ ምዕራፍ 19 ቁጥር 1 እስከ 2 አነበዋለሁ። በዚህ በኋላ በሰማይ ሃሌሉያ፣ የዝሙቷ ምድርን ያጠፋችይቷ ታላቂቱን ጋለሞታ ስለ ፈረደባት፣ የባሪያዎችንም ደም ከእጇ ስለተበቀለ፣ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብርን ኃይልንም የአምላካችን ነውና ብሎ ሲናገር እንዲህ ብዙ ሕዝብ ታላቅ ድምፅ ያለ ድምፅን ሰማሁ። እግዚአብሔር የተመሰገነ ይሁን። ለምንድን ነው ይሄ ዮሐንስ ራእይ ያነበብኩት? የመጨረሻው ዘመን ሕዝቡን ሁሉ የሚያስት፣ ሕዝቡን ሁሉ ዓለሙን ሁሉ ሊያስት ያለ ኃይል በጋለሞታ ሴት በዚህ መሬት ላይ አለ። የመጨረሻው ፍርድ ለዛች ጋለሞታ ለሆነችው ቅዱሳንን ያሳሳተች ዓለምን በሙሉ ያሳሳተች የሆነችው ፍርድ ትወስዳለች። በዛም ውስጥ ደግሞ በመቀጠል ካነበባችሁት ፍርድ ይመጣል። ዮሐንስ ራእይ ከ19 ምዕራፍ 19 እና 20 ካነበባችሁ እንዴት አድርጎ ፍርድ እንደሚመጣ ይናገራል። የዛሬው መልእክት በጣም አጭር አድርጌ ነው የማደርገው፣ ምክንያቱም በጣም አስፈላጊ ነው። በዓለማችን ላይ ብዙ ነገሮች የተቀየሩ በሰዎች ጥበብና በሰዎች ማንነት የሚቀየር ሳይሆን ቃሉ መፈጸም ግድ ይለዋል። ቃሉ ልክ እንደ ጋዜጣ የሚነበብ ሆኗል። በአሁኑ ሰዓት ቃሉ የሚናገረው በመሬት ላይ የሆነ ነው። ያንን ግን የማምለጥ መንገድ ብልጥ የሆነ የእግዚአብሔርን ጸጋ የወሰደ በቃሉ ላይ ተጽዕኖ በማድረግ በመሰረት ላይ ይቆማል። ሞኝ ግን የዛሬውን ምግብ ለመውሰድ ሌላም ደግሞ ራሱን ለማሻሻል ይሮጣል። መጽሐፍ ቅዱስ እንደሚናገረን በእግዚአብሔር ላይ ታንጾ የቆመ እግዚአብሔር የጠየቀውን ነገር በሙሉ ይሰጠዋል። በከፋ ጊዜም እግዚአብሔር ይጠብቀዋል። እሳቱ በመጣ ጊዜ እሳቱ አይነካውም። የእሳቱ ነገር በፍጹም እሱ ጋር አይደርስም። ቤቱን በክርስቶስ መሰረት ላይ የሰራ፣ እሳቱን የተቋቋመ፣ ክብሩን የወረሰ ሰው ነው ማለት ነው። ሰው የሚመጣውን መከራ፣ እሳቱ የሚለው መከራውን፣ አውሎ ንፋስ፣ ጎርፉ የዓለም መከራ ነው። ከእግዚአብሔር ነጥሎ የሚያወጣ መከራ ነው። ለብርቶችና ንቁ ላልሆኑ። So ዛሬ ሕይወታችሁ በዚህ ቃል ላይ ተጽዕኖ ጸንቶ ያልቆመ ከሆነ በእግዚአብሔር ቃል ታደሱ። በእግዚአብሔር መንፈስ ደግሞ ብልህነትን ውረሱ፣ በሞኝነት አትመላለሱ ለማለት ነው። እንደተለመደው ይህንን ቃል ከሰማችሁና ከተደሰታችሁና ከባረካችሁ subscribe አድርጉ። ከዛም ደግሞ አገልግሎት የጸሎት ከፈለጋችሁ ደውሉ። እግዚአብሔር ይባርካችሁ። ደህና ዋሉ።